ቤተሰብ ተመልሼ መጥቻለሁ። ተመልሼ ስመጣ ዛሬ በእኛ እርግቦች ነው የመጣሁት ማለት ነው። እርግቦች ሀይሚና ብሩኬ ናቸው ማለት ነው። እና ዛሬ በሰሩት ቪዲዮ በጣም ደስ የሚል ቪዲዮ ነበረ። እውነት ለመናገር ደስ ይል ነበር። እኔ ደስ ብሎኛል። ምክንያቱም እኔ የምፈልገው ነገር ውስጤ ላይ የማስበው ነገር በዛሬ አግኝቻለሁ ማለት ነው። በዛሬ ቪዲዮ አግኝቻለሁ። እኔ እንግዲህ እናንተም እንዳገኛችሁ ተስፋ አረጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት በመልካምነት አበረታቱኝ። መልካምነት ለራስ ነው አይከፈልበትም እና ዛሬ ብሩክና ሀይሚ በጣም ደስ የሚል ቪዲዮ ለአንዳንድም ተመልካች መልስ የሚሆን ቪዲዮ ነው የሰሩት። እኔ አንዳንድ ነገር አግኝቼበታለሁ እና ውስጤም ያደረበት ነገር አግኝቻለሁ። አንዳንዴ እውነት ለመናገር ከመጠራጠር የሆነ እንደዚህ ወጥተው ለተመልካች ራሱ መልስ መስጠት ማለት በጣም ትልቅ ክብር ነው ማለት ነው። እንግዲህ ብዙዋችሁ በቲሸርት የመጣ ተበሳጭታችሁ ነበር እና በሀይሚን በሰሞኑ prank ብስጭ ብላችሁ ነበር እና ምንም ነገር እንደማልተፈጠረ እኔ ተስፋ አደርጋለሁ። በሀይሚና በብሩኬ በነገራችን ላይ እኔ ምንም አይነት ነገር አልጠራጠርባቸውም። ብሩኬ ደግሞ ሲገለጽ ሲገለጽ እኔ እንጃ ቃላት የለኝም። እኔ ለብሩኬ ለሴት ልጅ ያለው ክብር በጣም ክብር አለው። እውነት እውነት ለመናገር ብሩኬ ሴት ልጅ እንዴት እንደሚንከባከብ እኔ ሀይሚን ብቻ አይደለም ከዚህ በፊት በሀዩም አይቼዋለሁ፣ በሌላ ሌላም ሴቶች አይቼዋለሁ። ብቻ በቃ ለሴት ልጅ ያለው ክብር ማለት ነው። ምክንያቱም እናቱም ልጅ ሴት ልጅ ስለሆነች ነው። በዚሁ አጋጣሚ ሁሌም ያው interview በተደረገ ሰዓት ብሩኬ ስለ እናቱ ነው የሚያወራው። ብሩኬ በዚሁ አጋጣሚ እናታችንን ያንተ እናት ማለት የኔ እናት ናት እና ከትልቅ እድሜ ጤና በቃ ምን ልበልህ ተመኝቼልሃለሁ ለእናትህ ማለት ነው። አላህ ይጠብቅልህ እናትህን፣ የሁላችንም እናት እውነት ለመናገር አላህ ይጠብቅል በያሉበት ማለት እናታችንም አባታችንም እና በጣም ነው የሚከብደው። የመጨረሻ ጥያቄ ለራሱም ከብዶታል። ብሩኬ እስከሚያለቅስም ደርሰዋል። እና በዚህ አጋጣሚ ሰሞኑ እንግዲህ ሀይሚ ተጣላችሁ፣ ብሩኬ አበደ፣ ብሩኬ ቀወሰ፣ እሷ አቃወሳችሁ የምትሉ ልጆች ዛሬ ከብሩኬ መልስ አግኝታችኋል ብዬ ነው ማምነው። ምክንያቱም ብሩኬና ሀይሚ ያው እንደምታውቁ በ prank ነው እንጂ በሌላ ነገር ግጭታቸው የለም። እሱንም ቅቤ ስለማትወድ ነው እንጂ እና ለብሩኬ ሀይሚ ይሄን ያክል ክፋት ሆኖም አይደለም። ብሩኬም ለሀይሚ ክፋት አስቦ አይደለም። አይ የሰው ልጅ ይጋጫልና እባካችሁ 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 እና እኛ አንዳንድ ሰዎች አለን። ዛሬ ብሩክ ምን አላችሁ መሰላችሁ? ለእኔ ምንም ችግር የለውም ምንም መስሎ አይታየኝም። ግን አንዳንድ ሰው ሲኮምንትና ሲጽፍ ያ ሰው ይጎዳዋል ወይ አይጎዳውም ብሎ ካላሰበ እሱ ጋር አስተሳሰብ ከሌለ ለእኔ ምንም ነገር ችግር የለውም ብለዋል። አያቸዋል እነሱ ጋር ምንም አይነት ችግር የለውም። ግን ማነው እናንተ የሚታዘባችሁ? በቃ ሀይ ለምሳሌ ዩቱበሮች ናቸው የምታሳደቡ ሰዎች ትዝብት የሚያስቀሩባችሁ ማለት ነው። እና እንደዚህ ከምትባሉ እባካችሁ መልካምነት ለራስ ነውና በቃ የቻላችሁ ጥሩ comment መጻፍ፣ ያልቻላችሁ ደግሞ በዝምታ ማለፍ። እንግዲህ አንድ ሰው እኛ አስገድደን ኑ ጻፉ ወይም ኑ ኮምቱ የሚላችሁ ሰው የለም። በቃ ከስድብ ነፃ የሆነው በቃ አንድ ሰው እኛ ጠልተነዋል ብለን የሌለ ነገር መሳደብ በቃ ስድብ እኔ እንጃ። እኔ በሁሉም ጊዜ ቪዲዮ ማለት ነው የሆነ ስድብ እኔ እንጃ ታውቃላችኋ፣ የሆነ ሰውነቴን ይወረኛል። ለምን እንደሆነ አላውቅም። ስለማልወድም ይሁን አንዳንዴ ማለት ነው። በነገራችን ላይ በቃ ሰው ስድብም ሲበዛ የሆነ ነገር ሲበዛ በጣም ትናደዳላችሁ። እኔ ራሱ ስለደረሰብኝ ነው። እኔ ከዚህ በፊት ተሳድቤ አላውቅም ነበር፣ ግን አንዳንዴ ማለት ነው የሆነ ራሳችሁ ችላችሁ እኛ ችለን በሰራነው ቪዲዮ ብዙዋችሁ የምትሳደቡ አላችሁ። ምክንያቱም ይህ ስራ ነውና እየሰራን ነው እና በምንወደው ሰው ደግሞ መደራደር አንችልም። የሆነ ነገር ስትባሉ ደግሞ ከመሬት ተነስታ አይደለም እኛ የምንሰድባችሁ ማለት ግን እናንተ በ comment ኣችሁ በሰጣችሁ ነው። እንደውም እኛ ትንንሽ ዩቱበሮች ለምን እንደዚህ ያለን የከሌ አድናቂ ነን የከሌ ለምን ተነካብን በማለት ነው የምንሳደበው፣ በሌላ ነገር አይደለም። ግን ትልልቅ ዩቱበሮች እናንተን እንጃ በቃ ካልወደዳችሁ እኮ ማለፍ ትችላላችሁ፣ ሌላ ነገር አይደለም። ብቻ በጣም ነው የሚከብደው ስድብ ለማንም አይጠቅምም። እና ሀይሚና ብሩኬ መጨረሻቸው እንደውም ተጣምረው ተጋብተው ወልደው ለማየት ነው የናፈቀን። ደግሞ ያደርገዋል ብዬ ተስፋ አረጋለሁ። በቅርብ እንደውም ፍቅሯን እንዲገልጽላት በተስፋ ጠብቃለሁ። በቀጣይ እንግዲህ ጥያቄ ድምፅ ሆኑና ይነግሩናል ብዬ ተስፋ ነው ማረገው። እና ቤተሰቦቼ የነበረን ቆይታ ይሄን ይመስል ነበር። እባካችሁ ከስድብ ራቁ፣ ከመጥፎ መጥፎ comment ራቁ እና መልካምነት ለራስ ነውና መልካም መልካም እናውራ፣ መልካም መልካም እንጫወት፣ መልካም መልካም ነገር እንስራ ነው ምለው። Bye bye።